ሰላም ሰላም ውድ የመክሊት ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እንኳን ወደ መክሊት ቲዩብ በሰላም መጣችሁ። Subscribe ያላደረጋችሁ subscribe አድርጉ። በዛሬ ቪዲዮ የምናየው የሳቅ ጥቅሞችን፣ በርካታ የሆኑ የሳቅ ጥቅም እናያለን። ጥናቶች እንደሚያመለክቱት የሳቅ ጥቅሞች እጅግ በርካታ ናቸው። ስነ ልቦናዊ፣ ስነ ምህዳር፣ የቃላት ልምዶች። አንድ ሰው ከሚወዳቸው 24 ዋና ዋና ጥቅሞች መካከል አንዱ ሳቅ እንደሆነ ያመለክታል። እንዲሁም አንድ ጥናት እንደሚያመለክተው ልጆች በአማካኝ በቀን 400 ጊዜ ይስቃሉ። ነገር ግን አዋቂዎች በቀን 15 ጊዜ ብቻ ይስቃሉ። ሳቅ በመሳቅ የሚጠቀሙት ሆርሞኖች እንደ cortisol፣ አድሬናሊን፣ ዶፓሚን እና የእድገት ሆርሞኖች ናቸው። እንዳልኳችሁ ሳቅ እጅግ በርካታ የሆነ ውስጣዊ ጥቅሞች አሉት። የውጥረትና የጭንቀት ሆርሞን መጠን ይቀንሳል። በተጨማሪ ጤናን የሚያድጉ ሆርሞኖች መጠንን ይጨምራል። እንዲሁም ሳቅ በመሳቅ የቲ ሴሎች ቁጥር ይጨምራል። ይህ ማለት የበሽታ ተከላካይ ህዋሳትና ውጥረትን የሚከላከሉ የአካል ጉዳቶች ቁጥር ይቀንሳል ማለት ነው። ሳቅ አካላዊና ስሜታዊ ነጻነት ይሰጣል። እንዲሁም ውስጣዊ ጡንቻዎችና ሆርሞኖች ዘና እንዲሉ ያደርጋል። ብዙ ሰዎች የሳቅ ተላላፊነት ይሰማቸዋል። ይህ ማለት ለምሳሌ አንድ ሰው ተከፍቶ ከብዙ ሰዎች ጋር ቢቀመጥ እነሱ እየሳቁ ከሆነ ከድብርቱ ወጥቶ ይስቃል ማለት ነው። ስለዚህ ሳቅ ማህበራዊ ትስስርን ያዳብራል ማለት ነው። እናም ውስጣዊ ስፖርት እንደሆነ ይነገራል። እንዲሁም ለልብ ህመም እንዳንጋለጥ ይረዳናል። እንግዲህ እጅግ በርካታ የሆነ የሳቅ ጥቅሞችን አይተናል። እኛም ወደ ራሳችን ሳቅን ለማምጣት በተለያየ ጭንቀት ውስጥ፣ ድብርት ውስጥ ብንሆንም ሳቅን በመፈለግ ብንስቅ እጅግ በርካታ የሆነ የጤና ጥቅሞችን እናገኛለን ማለት ነው። ሳቅን በመፈለግ ስል የተለያዩ አዝናኝ ነገሮችን በማየት፣ ከጓደኞቻችን ጋር በመሆን እና በቃ ያዝናናል የምንለው ነገር እያየን ሳቅ መፍጠር እንችላለን ማለት ነው። ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ከጠቀማችሁ like አድርጉ፣ subscribe ማድረጋችሁን እንዳትረሱ። ቪዲዮን ስለተከታተላችሁ እጅግ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። አመሰግናለሁ።